አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቀሪን ገረመው የአርበኞችን ታሪክ የያዘው መጽሐፍ በቀኛዝማች ታደሰ ዘወልዴ የተጻፈው መጽሐፍ የይፋቶችና የአንኮበር አርበኞችን ታሪክ በስፋት ይዞታል። የተጻፈውን ጽሑፍ እንመለከታለን። በ1928 ዓ.ም. ግንቦት 2 ቀን የይፋት አርበኞች የፈጸሙትን ተጋድሎ እንደሚከተለው እጽፋለሁ ይላሉ ቀኛዝማች ታደሰ ዘወልዴ። እርሳቸው የጻፉትን ደግሞ እንዲህ እናቀርበዋለን። ፋሽስትን ለመውጋት የይፋት ጀግኖች የተሰበሰቡና እየተሿሿሙ ሲማማሉ ሳለ አንድ ባለሞርተር ብስክሌት መንገድ ለመሰለል ከደሴ ወደ አዲስ አበባ ሲመጣ አዩትና ጦረኛው ብዙ ስለነበረ አሳለፉት። ቀጥሎ አንድ ቼራሮ መኪና 12 ኢጣሊያኖች ጭኖ መጣ። ከኋላው ብዙ ተከታይ መኖሩን ስላወቁ እንዳይጠረጠር ይለፍና ይሂድ ብለው በምክር አሳለፉት። ቀጥሎ አንዲት ኦቶሞቢል 3 የጦር አዛዦች ይዛ ደረሰች። ከነሱም አንዱ የመርከብ አድሚራል የነበረ ለመሆኑ በተማረከው የማዕረግ ልብሱ ሊታወቅ ተችሏል። አሁንም እንዲያልፉ በምክር ተስማሙ። የፋሽስቶች ሹማምንት ግን ብዙ አርበኞች መኖራቸውን በማየታቸው ኦቶሞቢላቸውን አቁመው ለመጣላት ይገባበዙ ጀመር። ወዲያውኑ ለምክር ወደ አርበኞቹ ይመጡ የነበሩት ወታደሮች የጦር መሪዎች ሳያዋቸው ያለፉ መስሏቸው ሞገስ ስሜና ባላምባራስ ሰይፉ ወልደ ዮሐንስ የተባሉት ተኩስ መጀመራቸውን የጦር አለቆቹ ሰሙ። አለቆቹም ወደ ተኩሱ ለመሄድ ሲሮጡ ፋሽስቶች ፈጥነው ኦቶሞቢላቸውን አስነስተው ወደ ተኩሱ በረው ደረሱ። መኪናውንም ሰብረው ፋሽስቶቹን ሲፈጇቸው ባዩ ጊዜ ኦቶሞቢላቸውን አዙረው ወደ አርበኞች መሪዎች መጡ። መቃረባቸውንም ሲጠባበቁ አንድ ጀሌ ችኩል ባላገር በዱላ ሊመታ እየሮጠ ሲቀርብ በቦምብ መቱትና ኦቶሞቢላቸውን ጥለው ሲሸሹ ቀጥቅጠው ገደሏቸው። በግዳዩም ተሟግተው ገዳዮቹ ታውቀው እንደ ጥንቱ ልማድ ጠጉራቸውን አሳድገው ሹሩባ ይሰሩ ተብሎ ለተፈቀደላቸው ገዳዮቹ አቶ ገብረ ሕይወት ወልደ አማኑኤልና አቶ አበበ ማሞ ተቀቡባቸው። በይፋትና ባንኮበር አርበኞች ጠቡ የተጀመረ በመሆኑ የመብራት ርችትና ጩኸት ተደረገ። አይሮፕላን ሳይመጣ በያለቃው ከሮቢ ጀምሮ እስከ ጨለንቆ በር ታዞ በዋናው አዛዥ በባሻ ተሰማ እርገጤ ትዕዛዝ ተላልፎ አንጥፎ ሲጠባበቅ 3 ሰዓት ሆነ። ጉድባ ላይ ያለው የጦር አዛዡ ተኩስ ሳይከፍቱ ማንም እንዳይተኩስ ጥብቅ ትዕዛዝ ተላልፎ ነበር። የዚህ ምክንያት ሮቢ ያደረው ከአርበኞቹ ጦር ከላይ ታች ያለው ጦረኛ አይሮፕላን እንዳይመታውና በየግንባሩ ግዳይ እንዲያገኝ ያህል ነበር። ከዚህ ወዲህ ይህ ሁኔታ በደረሰበት በዚሁ 3 ሰዓት ሲሆን በቻይራኖ መኪናው ጦሩን እያሳፈረ ፋሽስት መንገዱን ቀጠለ። ከጉድበር በላይ 75 ካሚዮን ሰላዮቹ አሰልፈው በዚህ ቦታ ላይ ተኩስ ሲጀመር በአንድ ጊዜ ለሁሉም በየግንባሩ ተደረሰው ሙሉ ተኩስ ሆኖ ጠላት ድል ሆነ። 11 ገበሬዎች ጠምደው ሲያርሱ እርሻቸው ውስጥ ከሞት ያመለጡት ፋሽስቶች በሽሽት ስለደረሱ አራቱም አምስትም እየማረኩ ለጦር አለቃው አቅርበዋል። እንዲህም ሲባል አንዳንድ ጣልቃ ገብ እምነተ ቢስ አልታጣም ነበር ይላሉ ቀኛዝማች ታደሰ ዘወልዴ። ሲቀጥልም በዚሁ ቀን ይህ 75 ካሚዮን ተሰብሮ የፋሽስት ጦር ሲያልቅ ሴቷ ሳትቀር ይፋት በሙሉ ተዋግቷል ማለት ነው። ስብርባሪውም እስካሁን አለ። ከዚህ ቀን ጀምሮ እስከ ግንቦት 11 ቀን ድረስ አውሮፕላን ቦምብ እንደ ዝናብ ያወርድባቸው ነበር። አብዛኛውንም ጊዜ ከእግር ጦር ይልቅ በእሳተ ገሞራ ማጥቃት ለበረከተ ሕዝቡ መጠጊያ እንዲያጣ ቤቱ ተቃጠለበት። ከአዲስ አበባና ከደሴ በእግር ጦር ታዞ ከግንቦት 11 እስከ 12 ቀን ድረስ ከደሴ የመጣውን የመንግስትና የራሳ ጀግኖች እነ አቶ ወርቁና አቶ ደምሴ አጎናፍር ገጥመው ተዋግተው ምንም ቢያጠቁት ከአዲስ አበባ መስከረም 19 ቀን የመጣውን ጨለንቆ ላይ ገጥመው ቢዋጉትም በዚሁ በፈሪ በትሩ በአይሮፕላን ስለደበደባቸው ጠላት ድል አድርጎ አገሩን እያቃጠለ ሁለቱም ወገኖቹ ተገናኝተው ሾላ ሜዳ ምሽግ ማድረግ ጀመሩ። ከዚህ በኋላም ኢትዮጵያኖቹ ትልቅ ታሪክ ሰርተው በመጨረሻም ፋሽስትን አስገራሚ በሆነ ሁኔታ ለማሸነፍ በቅተዋል። የይፋቶች ገድልን ቀሪን ገረመው የአርበኞች ታሪክ መጽሐፍ በስፋት አብራርቶታል። አድማጮቻችን ቀሪውን ታሪክ እንድታነቡት ጋብዘናችኋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።